ስርዓት ግልጽ አድርገህ ተናገር። በቃ
አይደለም ሳሚ፣ ተረጋጋ ሳሚ።
እኮ ተናገር። ምንም እንትን የሚባል ነገር የለም።
ኧረ ተረጋጋ።
ማንነቱን ይናገር። እዚህ ካልሆነ ከዚህ ቤት አይወጣትም።
No, no።
ቁጭ በል ወደዛ ናት። ዞር በል።
ፍቅር ይዞህ ነው?
ፍቅር ይዞ ምን አይነት ጥያቄ ነው የምጠይቂው? ምን ማለት ነው? ከማን ነው የሚይዘው ፍቅር?
በቃ ወይ ሌላ ጊዜ እናውራ።
ንቀት ነው?
No, no፣ ላስረዳ።
ምን የምታስረዳኝ ነገር የለም። ውጣ።
Please።
ተረጋጋ እስኪ ፍቅር ምንድን
ምንድን ነው እሱ ምረጋ?
ችግር የለውም። ጥያቄዎችን ጠይቀኝ።
ውጣ።
ለምንድን ነው የሚወጣው?
ሲጀመር ለዚህ ድፍረቱ ውጪ ነው ማናጉጣ። ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ በጣም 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 ግራ ያጋባን ነገር ተፈጥሮ ነው የመጣ ነው ወደ እናንተ ማለት ነው። እና ቪዲዮም የከፈትንበት ዋነኛ ምክንያት አለን፣ እሱንም እንነግራችኋለን። ከዛ በፊት ግን እናንተ እንዴት ናችሁ? ሰላም ባያቸው።
እሺ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን።
በዚህ ሰሞን ግን በጣም ብዙ አዳዲስ ነገሮች እየተፈጠሩ ነው። ትላንትና prank የመሰላቸው አሉ፣ ግማሹ ደግሞ የዮናስ ድምፅ ነው ምናምን ይላሉ። አታውቁትም ማለት ነው የዮናስ ድምፅን ማለት ነው። በኋላ ግን በስነስርዓት ልናወራው ሞክረናል። ዝም ብሎ እንትን ለማለት የደወለ ሰው ነበረ። እሱን just
ድጋሚ እየደወለ ነበረ። በዛ ላይ ደግሞ
ድጋሚ ደውሎ ደውሎ ከዛ በኋላ በደንብ ስናወራ ምንም sense የሚሰጥ ወሬ የማያወራ እሱን ትተነዋል ማለት ነው። Already በነገራችን ላይ ቤተሰቦቻችን
ደግሞ የዮናስ ድምፅ እኮ በምንም ታምር
prank የተደራረግን ወይ እኔ አንቺን prank ያደረግኳቸው አንቺ ደግሞ እኔን prank ያደረግሽ አይነት ነው የመሰላቸው ማለት ነው።
አይደለም እንዴ?
ጉዳዩ ግን እንደዛ አይደለም። የሚገርማችሁ ያ አይደለም። የሚገርማችሁ የዛሬው ዛሬ ደግሞ ስልክ ተደውሎ እንደው ጊዜም አልሰጠንም። እየመጣሁ ነው፣ እንግዳ ነኝ፣ በቃ እንደ ቤተሰብ ነን፣ እየመጣሁ ነው፣ ላገኛችሁ እፈልጋለሁ ነው ያለው። ከጠዋት ነው ያለው። ማንነቱን ሊነግረን አልፈልግም። መምጫ ሰዓቱ ደርሷል።
አዎ ማለት ያው
ያ ማለት ምንድን ነው? Just እኛ ደግሞ ለምንድን ነው ይሄ ሰው የመጣው? ለሁሉም ነገር ለሚፈጠረው ይምጣ፣ ቤት እግዚአብሔር ነው።
አዎ ግን ተመልካች እዚህ ጋር ግልጽ እንድናደርግላቸው ለምሳሌ ያው የተደወለው ወይም ደግሞ የጠየቀኝም እኔን ነው፣ ገብቶሃል? ስለዚህ ውጭ ላይ ወጥተን እንድናገኘው አንፈልግም። አንደኛ ደግሞ አንተን ብቻ
ሲጀመር እሱም እኮ እዛው ሰፈር ነኝ ቤት እመጣለሁ አለ
እኮ። አይ ተመልካችም ራሱ ማለት ነው ባለፈው ራሱ እንደዛ ደስ የማይል ነገር ስለተፈጠረ አሁንም ሌላ ነገር ሊፈጠር ይችላል ብለን ማሰብ አለብህ። ገባ? አንዳንዴ ሰዎችን በራስ ብቻ
ቤቴ ድረስ መጥቶ አዎ፣ ባለፈው ያው እንግዲህ ብዙ ነገር ሆኖ ነበረ። እኔ ላይ ብዙ መጥፎ ነገሮች ተከስተው ነበር። እግዚአብሔር ይመስገን እግዚአብሔር አትርፎኛል። ግን ቤቴ ድረስ መጥቶ ደግሞ አንድ ሰው የሆነ ነገር ሊያደርገኝ ይችላል። እኔም በእጄ በሱ አልጨበጥኩም።
ለማንኛውም በጣም ብዙ
ስለዚህ ይምጣ ይምጣ፣ ይምጣ። ካሜራ አለ፣ የሚፈጠረውን ነገር ታያላችሁ። ምን ሊለንም እንደመጣ just አንቺን ነው ያወራሽ። እኔ ያልሽኝን ነው ለእነሱ እየነገርኩ ያለሁት አንቺ ያልሽኝን ነው።
አዎ እኮ የተለየ ነገር እኮ አላለኝም።
የተለየ ነገር ይኑር አይኑር ሲመጣ የምናየው ይሆናል።
ይሆናል።
ጣጣ የለብኝም። ይምጣ። ቤቴ ውስጥ መቼም መጥቶ ሚስቴን አይቀማኝ።
እንደዛ አይደለም ማለት አንደኛ
አይ ሲደወል እንግዲህ ባል እያለ ሚስት ጋር ከደወለ ይደውል፣ አይመለከተኝም። ግን ይሄ እኔ በነገራችን ላይ ሰው ከግዴታ እኔ ነኝ መወራት ያለብኝ ምናምን አልልም። እሷን የሚያውቃት ቤተሰብ ዘመድ ምናምን ሊሆን ይችላል። ስለዚህ ይምጣ።
ከዛ በኋላ
ግን ማንነቱን በደንብ የዛን ጊዜ የምናጣራው ይሆናል አይደል? ስለዚህ ቤተሰቦቻችን ያው ያለውን ነገር
ግን እነሱ ፊት እኔ መናገር የምፈልገው ነገር አለ። ለምሳሌ አንተ እኔ ፈርቻለሁ ስል ወይም እኔ በፊት የሚያውቀኝ ሰው ሊሆን ይችላል። አንድ እዚህ ጋር ማስጠንቀቅ የምፈልገው ማለት ነው፣ ካሜራውን እንደብቀዋለን።
ማንም ይሁን
እኮ አንተ መረጋጋት አለብህ። አንተ መረጋጋት አለብህ። እሱ ምናልባት
ቀድመሽ ምንድን ነው እሱ መረጋጋት
No እኔ አይደለም። አንደኛ ነገር
ምን ሊያደርግ እንደሚመጣ ታውቂያለሽ እንዴ?
አላውቅም።
ታዲያ
ግን ምናልባት እሱ ምን አይነት ምን ሊልህ እንደሚችል አላውቅም። ወይም የሆነ ነገር ሊያወራ ሊሆን ይችላል።
እኮ ያለ አይኔ አልጠፋ መቼስ እንደገባ ሰው መቼስ ዝም ተብሎ እንትን አይባልም።
ይህ እኮ አንተ ሌላ ነገር እንድታስብ
አንዳንድ ነገሮችን ታድርጊያለሽ፣ ሻይ ምናምን ታፈያለሽ። ከዛ በኋላ እማወራውን ወሬ እኔ ነኝ የማወራው አይደል እንዴ? አንቺ ጋር ይምጣ።
ካልሆነ ይቅር።
ምን አስፈራሽ አንቺ?
ፈርቻለም። ይቅር ካልሆነ ይቅርና እኔ ራሴ ሄጄ ላግኘው።
ታዲያ አይ ኧረ ውጭ አታገኘውም።
ውጭ ላይ የምር
እዚህ ነው እመጣለሁ። ልጁ ራሱ እዚህ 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 እያለ አይደል እንዴ?
አለ። ግን አንተ ሁኔታ ደግሞ
ሲጀመር ቤቱን ራሱ እንዴት አወቀው?
እኔ ምን አውቃለሁ? እኔ እኮ እዚህ ሰፈር እኮ ከአንተ ጋር ነው አዲስ ሆኜ የምገባው።
ቤቱን እኮ ቤቱን አውቃለሁ፣ ግን መተት እኔ ነኝ ሄጄ ማመጣው ወይስ ማን ነው የሚያመጣው?
ሰፈሩም አላውቀው እኔ። እኔ ነኝ።
ምንድን ነው አንቺ የምታመጪው? ራሱ ሲደርስ ይደውላል፣ ሄጄ አመጣለሁ።
እሺ አንተ ሲደውል ትወጣለህ፣ ችግር የለውም። እሺ።
ምንም እንትን የሚባል ነገር የለም። ሲጀመር አንቺ ምንድን ነው እሱ እንትን የሚልሽ ሌላ ነገር ውስጥ የሚያስገባ?
ሌላ ነገር ውስጥ ገብቼ አይደለም።
So
አንተ ምናልባት የሆነ ነገር እንኳን ቢል አላውቀውም። ይሄ ሰው ማንነቱን አልነገረኝም። ስልኩም አዲስ ነው፣ ገብቶሃል?
ስልክ አዲስ ነው።
ስለዚህ እንደዛ
የፈለገ ያውራ፣ የፈለገ እንትን ይበል። ከዛ አንቺ ለምንድን ነው እሱ ውጭ ማግኘት የፈለግሽው ብቻውን? እሱ ራሱ እመጣለሁ ብሎ ቤቱን አውቋል። አንደኛ ቤቱን እንዴት እንዳወቀና ለምን እንዳወቀ ጠይቀዋለሁ ሲመጣ።
ከዚህ በፊት እኮ ቤት እኮ አያውቀውም።
እኔ ሳልኖር እዚህ ቤት መጥቶ ያውቃል ማለት ነው።
ኧረ ፍቅር በእናትህ
መጥቶ ካላወቀ እንዴት መጣ ታዲያ?
እኔ አላውቅም። ከኔ ጋር የተያያዘ ነገር እኮ ላይሆን ይችላል።
እሺ አይ አሁን ልንጣላ አይደለም ካሜራ ያስቀመጥነው።
ፍቅር
ለማንኛውም ልጁ ይምጣ፣ ከዛ በኋላ ያለውን ነገር እንጠይቀዋለን። አለቀ። ሌላ እንትን ታሪክ መፍጠር እኮ አያስፈልግም።
እሺ እኔ እኮ አሁንም እኮ ያልኩህ አንተ ተረጋጋ ነው በቃ።
እዛ ሄዳለሁ አትበይ ነው በቃ አንቺ።
ወይኔ ፈጣሪሽ።
የት አለ የደወለበት ስልክ?
ይኸው።
በዚህ ነው መብራት ጠፍቶ።
ይጥፋ።
በዚህ ነው።
አዎ።
ስንት ቤቱ ነው?
መጨረሻው 11።
አሁን ደርሻለሁ ብለሽ?
አዎ።
እሺ።
እሺ እሺ እሺ። እንዴ እሙ ሰላም ነው? እንዴት ነሽ? ሁሉ ሰላም?
ሌላ ሰው መስሎኛል። አንተን አላየሁም ነበር።
ነው አይደለ?
አዎ፣ ስደውል ልክ ስልክ ሲጠራ ነው ያየሁት።
አዎ። ያው ምን በዚህ አጋጣሚ by the way በደንብ ነው ቪዲዮዎቹን ማየው። በጣም አድናቂሽ ነኝ። ያው ከዚህ ልጀምር።
ችግር የለውም።
ሁላችሁንም አንድ ላይ ነው የማየው ብዬ ነው ያልኩት።
ሰላም።
ከማድነቅም አልፎ
ረሳሁት፣ ስምህን ግን ረሳሁት።
ብርሃኑ እባላለሁ።
ብርሃኑ።
ያ እንደው ብዬ ነገሮች ነበር።
እሺ ሻይ ላፍላ?
ሻይ ምናምን እና በተረፈ እንዴት ነው?
ሁሉ ሰላም ነው።
ሰላም ነው?
እናንተ ጋር እንዴት ነው?
ሰላም ነው።
ያው እኔ በደንብ ነው የማውቃችሁ። እንግዲህ ያው
እናመሰግናለን።
ስራ አሪፍ ነው።
ቤት ድረስ የሚመጣ አድናቂ ግን ገጥሞኝ አያውቅም።
ምን ላድርግ ብለህ ነው እንግዲህ ያው በዚህ ከቀጠልኩ አያያዜ ነኝ ቤተሰብም በሆኑላ ደስ ይለኛል። ያው ካልደበራችሁ ማለት ነው።
አይደል? ችግር የለውም። እኛ ሁሌም በራችን ክፍት ነው ለቤተሰብ ለሰው በራችን ክፍት ነው። ብዙ እንትን አትበል።
ስለዚህ መቀላቀል ይመስለኛል ውስጥ የሚነግረኝን ልመና።
አዴ ግድ ነው።
እ?
እና
አመሰግናለሁ። አለን ሁሉ ሰላም ነው።
የት ነው የምትኖረው?
እዚሁ ነኝ እኮ እዚሁ አካባቢ ብዙም እዚሁ አዲስ አበባ።
እዚህ አዲስ አበባ? የት እዚህ አካባቢ? እዚህ ሰፈር?
እዚሁ አካባቢ ነው።
የምር?
አዎ።
ቁጭ በይ እንጂ ፍቅር። ሻይ አፈ
ትቼዋለሁ።
ምን ነው?
ጥጄዋለሁ።
Okay።
መብራቱም ደግሞ የለም እኮ።
እኔ ደግሞ ትቼዋለሁ ያልሽ መስሎኝ እኮ።
አይ ከሰል አድርጌዋለሁ።
ቁጭ በይ። እና የት ነው የምታውቃት ታዲያ እሷን ስልኳን ምናምን?
ያው አለ አይደለ ቪዲዮ ያለው ምናምን ያው ስልክ ማግኘት ደግሞ በዚህ ዘመን ያው ምን ያህል ቀላል እንደሆነ
እንዴ
አይ እኔ ስልክ ሚዲያ ላይ እኮ የለም።
እንደዛ ነው።
የለም። የእሷን ስልክ ደግሞ እሷ ባለትዳር ነኝ፣ እንዴት ማግኘት ቀላል ይሆናል?
ስለ አለ አይደለ ምን ያን ያህል ይከብዳል። ያው አንተ አውቀህ ካልሆነ ይሄ ጠፍቶ ነው አሁን አንተ ስለ በጣም ቀላል ነው።
አውቄ አይደለም። እሷ ባለትዳር ሴት፣ አይ እንደዚህ አቅልለህ ስታወራ ደስ አይልም።
አይ ማቅለሌ አይ ከዛ angle ሳይሆን ብቻ አለ አይደለ የሆነ የሚከፈለውን ከፍለህ ምናምን ማግኘት ካለብህ እንትን የምትለው ነገር ይኖራል።
ምን ከፍለህ ነው
የሆነ ሌላ ጊዜ ምናምን ብነግራችሁ አይሻልም?
ከፍለህ ነው ስልኳን ያገኘው ታዲያ?
ከፍዬ ስለ መስዋዕትነት መከፈል ያለበትን ማለት ነው በብዙ መንገድ ምናምን።
አይ ስልክ ቢያንስ ስልክ እሺ በቃ ተው።
ያው
ጠይቂ፣ ማውራት የፈለግሽውን አታወሪ።
እንደሱ ይሻላል። ችግር የለውም።
አይ እኔ ግራ ገብቶኛል ስለ ያው ሰው ቤት መጥቶ ብዙ ማውራት ያስፈልጋል።
ማውራት ያለብሽ ነገር ላይ አውሪ።
አይ ስልኬ እኔ ስልክ ቢያንስ እኔ ግራ የገባኝ ሚዲያ ላይ ስኔ ለቄው አላውቅም። አንተ ነህ ያንተ ስልክ ነው ያለው።
እና የኔ ስልክ ላይ ነው ደግሞ የደወለው እና እንዴት ታገኘኸው ብዬ።
ያው አለ አይደል ቤተሰብ መሆን እፈልጋለሁ የምል ሰው ስልክ ማግኘት ያን ያህል አስቸጋሪ ይሆናል አላውቅም። ብቻ ግን
አይ አልገባኝም፣ አልገባኝም። የኔ ስልክ ማግኘት የሚቀል ይመስለኛል የእሷን ስልክ ከምታገኝ።
በእርግጥ ሊሆን ይችላል፣ ግን እንደ አጋጣሚ እሷን ማግኘት ፈለግኩ ምናምን ነገር እንጂ ያንተንም ብፈልግ ማግኘት እችል ነበር።
ለምንድን ነው እሷን ለምንድን ነው እሷን የምትፈልገው?
አይ የሆነ ማውራት ነገር አለ ምናምን እንድታማክረኝ ምናምን ነገር።
እኮ ግልጽ አድርጎ።
በቃ አለ አይደለ?
ሲጀመር አንተ ነበርክ እንዴ ትናንትና የደወልከው?
አዎ እኔ ነኝ።
ብርሃኑ እኮ ብሎካል።
ብርሃኑ ብያለሁ፣ እኔ ነኝ።
እና በሌላ ስልክ ደውለህ ነው አሁን እዚህ እመጣለሁ ምናምን ያልከው?
ስለ እኔ ነኝ የደወልኩት እኮ ብርሃኑ ብያለሁ ምናምን ነገር።
እና ፍቅር ምናምን ይዞኛል ያልከው አንተ ነህ?
ማለት ችግር አለው ያን ያህል? ስለ እሷ ከእሷ ጋር ላውራ ብዬ እኮ ነው ያለውን ነገር ምናምን ነገር።
ምንድን ነው እሱ እያረጋችሁ ያላችሁት?
ምንድን ነው የምናደርገው? ፍቅር ወይኔ።
ምንድን ነው እሱ እያረግሽ ያለሽው?
ምን አደርጋለሁ?
እና አፈቅርሻለሁ ትናንትና አፈቅራታለሁ ምናምን ብሎ የደወለ ሰውዬ ነው እንዴ እዚህ ቤት ድረስ የምትመጣው?
No። አይደለም ሳሚሽ፣ እንደዛ አይደለም፣ ይኸውልህ። No, አይ ላስረዳ።
ንቀት ነው?
No, ላስረዳ።
ምን የምታስረዳኝ ነገር የለም። ውጣ።
Please።
ተረጋጋ እስኪ ፍቅር ምንድን
ምንድን ነው እሱ የምረጋጋው?
አይደለም ይኸውልህ ሳሚ፣
ምንድን ነው የምረጋጋው?
አይደለም።
ማለት በተቻለኝ መጠን እሷን አግኝቼ ላዋራት ላማክራት ምናምን ለማለት ያህል እንጂ።
ቤቱን አውቀዋለሁ። እኔ እኮ አንተ ወይም አንተ
ቤቱን ያውቀዋል። ከዛ ትናንትና ደግሞ የደወለው እሱ ነበረ። አሁን ደግሞ ቤቴ ድረስ መጣ። ምን ፈልገህ ነው?
ይኸውልህ፣ እንደውም ባለትዳር ነኝ ልጅ አለኝ ስትል አዎ እሱንም አውቃለሁ።
ምን አስበህ ነው?
ተቸገሪልኝ 10 20 ደቂቃ ምናምን record ካለም እሱም ማዳመጥ ትችላለህ እኮ ሳሚ።
ሰምቻለሁ ስትደውል። ከዛ በፊት ትደዋወላ አትደዋወል የማውቀው ታሪክ የለም።
ኧረ ሳሚ፣ ኧረ ክፉ አትናገር በእናትህ።
የምን ክፉ ነው የምናገረው?
No፣
ቤቴ ድረስ እኮ ነው አፈቅራታለሁ ምናምን የሚል ወንድ የመጣው።
No እንደዛ ሳይሆን
እና ታዲያ ምን እንደምታወራው?
አይ በሰከነ መንገድ እናውራ ለማለት እኮ ነው።
መታቂው ከሆነ አትናገሪም ወይ? እኔ ዛሬ ነው ትለኛለች።
አይ፣ በቃ እኔ ነኝ የደወልኩት እኮ አይደል እንዴ? መጀመሪያ እኔ ነኝ የደወልኩት። እንደውም ምን ባለትዳር ነኝ ምናምን እያለች
እስኪ ዝም በል። ያማል እንዲህ ሰውዬው አልቤ አልቤ እንትን እንዳለ ለዚህ አትጨማለቅ። ማነው እሱ? የምትናገሪ ከሆነ ተናገሪ፣ ስነ ስርዓት። አዎ እኔ ሰው አከብራለሁ።
አንተ ራሱ
በአንቺ ግን የሚመጣ ሰው እንትን እንደማልል እወቂ።
በቃ እሺ፣ በጣም ይቅርታ። በቃ እኔ
ይቅርታ አይደለም። እኔ እዚህ ጋር አሁን የተወዛገብኩበትን ነገር ግልጽ አድርጋችሁ ተናገሩ።
እኔ እንደዚህ አስቤ እኮ አልነበረም።
ከመውጣት በፊት በስነ ስርዓት ግልጽ አድርገህ ተናገር። በቃ
አይደለም ሳሚ፣ ተረጋጋ ሳሚ።
እኮ ተናገር። ምንም እንትን የሚባል ነገር የለም።
ኧረ ተረጋጋ እንጂ።
ማንነቱን ይናገር። እዚህ ጋር እዚህ ካልሆነ ከዚህ ቤት አይወጣትም።
No.
ቁጭ በል ወደዛ እናት። ዞር በይ አንቺ።
አንተ ቁጭ
ዞር በይ። ምን ልታረጊ ነው?
No.
ቁጭ በል።
ተቀመጥ።
ስነ ስርዓት የለም እንዴ? ቁጭ በል። እኔ አፈቅራታለሁ ገለመሌ ያልከውን ጉዳይ እንድታወራ ነው የምፈልገው።
አይ በሰከነ መንገድ እናውራ ሳሚ፣ ተረጋጋ
እኮ ቁጭ በል። አንቺ ምንድን ነው?
በቃ እኔ እቀመጣለሁ። ችግር የለውም።
ምን እያደረግሽ ነው?
ችግር ሳሚ ተቀመጥ።
መጀመሪያ
ቁጭ በል እሺ።
እሺ።
ፍቅር ምናምን እኮ ያለው ምናልባት እኮ ምን እንደው ነበር መጀመሪያ ስማ እንዴ
በቃ ተቀመጥ። በሰከነ መንገድ እንነጋገራ መጀመሪያ።
ያለው ምንድን ነው? አንተ የምን ፍቅር ነው የምታወራው?
ንገረኝ እሺ። ምንድን ነው እሱ የምትነግረኝ?
ቆይ አንተ
አለ አይደል በቃ
ፍቅር ይዞህ ነው?
ፍቅር ይዞ ምን አይነት ጥያቄ ነው የምጠይቂው? ምን ማለት ነው? ከማን ነው የሚይዘው ፍቅር?
በቃ ወይ ሌላ ጊዜ እናውራ።
ሌላ ጊዜ አለም አይደለም። አንደኛ ነገር እኔ እስኪ አንተ አሁን ይሄ ቤቴ እኮ እየተበጠበጠ ነው ሲጀመር። እኔ የሰሞን በጣም ብዙ ችግር ውስጥ ነው ያለሁት እና አንተ ደግሞ አሁን ወይ ግልጽ አድርገህ አልነገርከኝም ትናንትና ቢሆን ማለት ነው። ብርሃኑ ነኝ እንደዚህ ፍቅር ይዞኛል እና ደግሞ ማግኘት እፈልጋለሁ አልከኝ።
አዎ እንደዚህ ነው ያልኩት።
ድጋሚ ጠዋት ደወልክ፣ ትናንትና ማታ ደወልክ። ድጋሚ ስትደውል አወራን በቃ እንድንገናኝ ምናምን ስትል እሺ በቃ ብለን ተባበርን። ቤቱን አውቀዋለሁ ምንም ችግር የለብኝም ስትል ቤቱ ካወቅክ እንግዲህ መምጣት አለብህ።
የምጠይቅ እያንዳንዷን ጥያቄ ትመልሳለህ።
ችግር የለውም።
ፍቅር በኃይል እኮ አይደለም።
አይ ችግር የለውም ጠይቀኝ።
መጠየቅ አያስፈልግ። ውጣ።
No ሳሚ
አያስፈልገኝም። አንተ እንድታስረዳ አያስፈልግም። ውጣ።
ፍቅር አንድ ተረጋጋ።
ለምን ተረጋጋና
ዝም በይ።
አንተ እያለ ያለው
ችግር የለውም። ጥያቄዎችን ጠይቀኝ።
ውጣ።
ለምንድን ነው የሚወጣው?
ሲጀመር ለዚህ ድፍረቱ ውጪ ነው ማናገር። ውጣ።
የት ነው የሚወጣው?
ውጣ። አይሰማም እንዴ?
አይ ምን አለ አንዴ ብንነጋገር በሰከነ መልክ።
ውጣ። ስነ ስርዓት ይዞ